ሰላም ሰላም፣ እንዴት ናችሁ? ውድ የሆም ፕሮፐርቲ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ሁለት ለኪራይ የቀረቡት G+2 እና G+3 ቤት ነው ይዤላችሁ የቀረብኩት። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ መቀላቀል ትችላላችሁ። በየቀኑ አዳዲስ መረጃ እንዲደርሳችሁ share፣ like ማድረግ ትችላላችሁ ማለት ነው። ዛሬ እንግዲህ ይዤላችሁ የቀረብኩት በመጀመሪያ ደረጃ ሳሚት አካባቢ የሚገኝ G+3 ግቢ ሶስት መኪና አራት መኪና ማቆም የሚችል ግቢ ያለው ቤት ነው። ቤቱ እንግዲህ ለአስፋልት ቅርብ የሆነ ቤት ነው። ሰፈሩም compound ውስጥ ነው የሚገኘው። ሳሚት ጊዮርጊስ አካባቢ ነው የሚገኘው። በአጠቃላይ ወደ ሰባት መኝታ ቤቶች አሉ ማለት ነው። ወደ ውስጥ እንደገባ ነው የምናገኘው ሰፋ ያለ ለቡና መጠጫ የሚሆን እንደ ሳሎን ይሆናል ማለት ነው። ትንሽዬ ሳሎን ነገር ማለት ነው። Ground ላይ የምናገኘው መታጠቢያ ቤት ነው። እዚህ ጋር የምትመለከቱት እንግዲህ ሳሎኑ አንደኛ floor ላይ ነው የምናገኘው፣ አንደኛ ፎቅ ላይ እናገኛለን ማለት ነው። ይሄኛው እንግዲህ እዚህ ጋር የምትመለከቱት የሰራተኛ ክፍል ነው። በሁለተኛ ደረጃ የምናገኘው እንግዲህ እንግዳ የሚሆን መኝታ ሰፋ ያለ መኝታ ቤት እናገኛለን ማለት ነው። Closed kitchen ኑም እዚህ ground ላይ እናገኛለን። በጣም ሰፋ ያለ closed kitchen እናገኛለን። ይሄ ቤት እንግዲህ ማንም አልኖረበትም ማለት ነው። ገና አዲስ ቤት ነው ለክራይ የወጣ። ወደ አንደኛ floor እንደወጣ ነው የምናገኘው። እንግዲህ ሰፋ ያለ ሳሎን እናገኛለን። እዚህ ጋር የምትመለከቱት እንግዲህ ሳሎኑ ከዚህ ይጀምራል። በጣም ሰፊ የሆነ ሳሎን ነው። ቤቱ እንግዲህ እጅግ የሚያምር ቤት ነው። በጣም ሰፊ ነው ሳሎኑ። የራሱ open kitchen አለው። እዚህ ጋር የምትመለከቱት open kitchen ኑ ነው። በቂ ብርሃን አለው። እንዳልኳችሁ እንግዲህ ሰፈሩ እጅግ የለማ ሰፈር ነው። Open kitchen ኑም እንግዲህ እዚህ ጋር እንደምትመለከቱት በጣም ሰፊ ነው። ይህንን ይመስላል እንግዲህ open kitchen ኑ። የሳሎኑ መታጠቢያ ቤት ነው እዚህ ጋር የምትመለከቱት። ሁለተኛ ላይ እንግዲህ እንደወጣ ነው የምናገኘው። በቀጥታ እንግዲህ master bedroom ኡ እናገኛለን ማለት ነው። Master bedroom ኡ በጣም ሰፊ ነው። Master bedroom ኡ እንግዲህ ከዚህ ይጀምራል። እንግዲህ በጣም ከስፋት የተነሳ ማለት ነው ሁለት መኝታ መሆን ይችል ነበረ። ወደ ውስጥ እንደገባ ነው እንግዲህ ከዚህ ደግሞ ይሄ የ master bedroom ኡ ክፍል ነው። የራሱ ሌላ መኝታ ቤት አለው ማለት ነው። ማልበሻ ክፍል እናገኛለን እንደገባን። ይሄኛው መታጠቢያ ቤት ነው የ master bedroom ኡ። ሁሉም ነገር እንግዲህ የተገጠመለት ነው። የልጆች መኝታ ቤት ነው እንግዲህ ከ master bedroom ኡ ጎን ላይ እናገኛለን። እዚህ ጋር የ master bedroom ኡ ጎን ላይ የሚገኘው የልጆች መኝታ ቤት ነው። በጣም ሰፋ ያለ ነው። የራሱ መታጠቢያ ቤት አለው እዚህ ጋር እንደምትመለከቱት። የሚከራይ ቤቶች እንግዲህ በየአቅማቸው ይኖራል ማለት ነው። ከ40 ሺህ ጀምሮ ከ45 ሺህ እስከ 120 ሺህ 140 ሺህ የሚከራዩ ቤቶች አሉ ማለት ነው።
ይህንን ቤት እንግዲህ የምትፈልጉ ሰዎች ካላችሁ መደወል ትችላላችሁ። ከዚህም ደግሞ አቅማችን አይችልም የምትሉ ሰዎች ካላችሁ በአቅማችሁ እንግዲህ ቀንሳችሁ መከራየት ትችላላችሁ ማለት ነው። ይሄኛው አዲስ ቤት ስለሆነ ነው። ሶስተኛ ላይ እንግዲህ የተለያዩ ክፍሎች አሉ ማለት ነው። ይሄ ቤት እንግዲህ እንዳልኳችሁ በአጠቃላይ ወደ ሰባት መኝታ ቤቶች አሉ ብያችኋለሁ። ሰፋፊ መኝታ ቤቶች አሉ። ሰባቱም መኝታ ቤቶች እንግዲህ የራሳቸው ሳጥን አላቸው ማለት ነው። ይሄ የዚህ ቤት ዋጋ እንግዲህ በ90,000 ብር ይባላል። ወሳኝ ተከራይ ካለ እንግዲህ ቀርቦ መነጋገር ይችላል ማለት ነው። ሰፈሩ እጅግ የለማ ሰፈር ነው ብያችኋለሁ። በቀጣይ ማቀርብላችሁ ቤት እንግዲህ ቆንጆ ቤት አለ ማለት ነው። የዛኛውን ቤት ዋጋም እና ውስጡን ቪዲዮ ማየት የምትፈልጉ ሰዎች ካላችሁ እስከ መጨረሻ መከታተል ትችላላችሁ። እንግዲህ የዚህ ቤት ቪዲዮ እንግዲህ ይሄንን ይመስላል ማለት ነው። በቀጣይ የማቀርብላችሁ ቤት ስላለ እንግዲህ እስከ መጨረሻ ከኔ ጋር እንድትቆዩት ጋብዛችኋለሁ ማለት ነው። በሁለተኛ ደረጃ ይዤላችሁ የቀረብኩት ሳሚት አካባቢ የሚገኝ እጅግ ዘመናዊ የሆነ G+2 ከላይ terrace ያለው ቤት ነው ይዤላችሁ የቀረብኩት። ውስጡ እንግዲህ ስድስት መኝታ ቤቶች አሉ። ግቢ ሶስት መኪና ማቆም የሚችል ግቢ ያለው፣ ከኋላም እንግዲህ ሰርቪስ አለው ማለት ነው። ይሄ ቤት በጥሩ ዋጋ ነው እንግዲህ ለኪራይ ያወጡት። ሰፈሩ እንግዲህ ከአስፋልት ግልባጭ ነው። እጅግ የለማ ሰፈር ነው። ሳሚት ጊዮርጊስ አካባቢ ነው የሚገኘው። ወደ ውስጥ እንደገባ ነው እንግዲህ የምናገኘው በጣም ሰፋ ያለ ሳሎን እናገኛለን ማለት ነው። ከኋላም እንግዲህ ሰርቪስ አለው ብያችኋለሁ። ቤቱ እንግዲህ እዚህ ጋር እንደምትመለከቱት በጣም ሰፊ ሳሎን አለው ማለት ነው። ቤቱ እንግዲህ በአጠቃላይ ለድርጅት ከሆነ 150 ሺህ ብር ይባላል። ለመኖሪያ ከሆነ 120 ሺህ ይከራያል ማለት ነው። እነዚህም ቤቶች የምትፈልጉ ሰዎች ካላችሁ ከታች የምናስቀምጥላችሁ ቁጥር አለ ማለት ነው። ደውላችሁ ልጠይቁን ትችላላችሁ። ቪዲዮውን እስከ መጨረሻ እንድትከታተሉት ጋብዛችኋለን። መልካም ጊዜ ይሁንላችሁ።